እና ይሄ 20 እንቁላል ነው፣ 20 እና by the way እኔን ያገባህ ልጅ ታድለሃል። በጣም ሆዴን ስለምወድ አሁን አንተ ብቻ አስቤዛውን አምጣ።
እንታይ መጀመርታ subscribe አድርጉ ባካችሁ። ወደ ቪዲዮ ከመግባታችሁ በፊት አንድ ማስጠንቀቂያ። በመጀመሪያ ይህንን ቪዲዮ ካያችሁ በኋላ እንሞክራለን ምናምን ብላችሁ ለሚመጣባችሁ ችግር ተጠያቂ አይደለሁም። ሁለተኛ ደግሞ ጤፍ 160 ብር በገባበት ጊዜ፣ ቲማቲም 60 ብር በገባበት ጊዜ ላይ ይህንን ቪዲዮ አይታችሁ አይምሯዊ ጉዳት ቢደርስባችሁ ተጠያቂ አልሆንም። እያየሽ ግቢበት አዳሚ።
Guys፣ እጄን ደክሞታል። ከዕለት ዕለት ሆዴ እየሰፋ ነው።
እየበላሽ ትጋደሚያለሽ።
ኩንታል።
Oh my God፣ የተባረከ ይሁን፣ የተባረከ ይሁን።
ምግብ ሁሉ ጉድ ፈላበት።
እና ማለት ነው oh my God፣ ሽቶ ራሱ ደስ ሲል።
መቼም እርግጠኛ ነኝ እስከዛሬ ድረስ በጣም ሆዳም ጓደኛ ወይ ሰው አጋጥሟችሁ ይሆናል ብዬ አስባለሁ። አንድ ቀን ስራ ፈትቼ ደቅ ብዬ ጭንቅላቴን ላደንዝዝ ብዬ ቲክቶክ ላይ ገባውና እቺ ልጅ መጀመሪያ recommend አደረጉልኝ። በህይወቴ እንደዚህ ግራ ያጋባኝ ሴት አይቻለሁ ማለት በጣም ከብዶኛል። መጀመሪያ ጥያቄ ልጠይቃችሁ እስቲ።
እሺ።
አንድ ሰው ምን ቢያደርግ ነው ሆዱ እንደዚህ የሚሰፋው?
ኧረ መድኃኒዓለም ያለ።
በዋቃ።
እንዴ እንዴ! እንዴ እንዴ እንዴ! ምነው ምነው እንዴ? ኧረ እንዴ! ኧረ እንደው ምነው? ኧረ እየተሳሰብን እንዴ!
እዩት guys፣ ስጋ ነው የሚመስለው። Tasty soya ነው። እሺ።
ሙዛዛ።
Guys፣ እንዴት ነው የምንበላው?
ጅብ።
እንዳልታነቅ ግን ዛሬ እንዳልታነቅ።
ማረገው።
እንደምወዳችሁ አቤት ትንፋሽን ጸጥ ያርጉልኝ። የመድኃኔዓለም ያለ።
ተቃጠልኩ።
ይህንን ቪዲዮ ካየሁ በኋላ ዝም ብዬ ትንሽ ያው አለ አይደለ የግል የምርመራ ችሎታዬን ተጠቅሜ ዝም ብዬ ሳጣራ እንደው አንዳንድ የሰማኋቸውን ነገሮች ልንገራችሁ። ለምሳሌ ሰፈሯ ውስጥ ያሉ ጀለሶቿ ሲያወሩ ምን ይላሉ? የዚች ልጅ አፏ ከመስፋቱ የተነሳ pool ቤት ገብታ ተጫውታ ስትወጣ ጥበቃዎች አስቁመዋት የ pool ኳስ አፏ ውስጥ አለ የለም፣ ሰርቃ ወጥታለች አልወጣችም ብሎ check ያደርጋሉ አሉ። እቺው ሴትዮዋ አንድ ቀን ቆንጆ ሕፃን ልጅ መንገድ ላይ አየችና ተሳስታ ግንባሩን እስማለሁ ብላ እስከ አፍንጫው ድረስ ጎርሳው ነበር አሉ። አሁን ከእናንተ ውስጥ አንዳንዶቹ መቼም እቺ ልጅ ምን ሆና ነው አፏ እንደዚህ መክፈት የጀመረችው፣ አፏስ እንደዚህ ክፍት እንደሆነ መቼ ነው የተረዳችሁ ብላችሁ ይሆናል። መጀመሪያ ቲክቶክ ስትጀምር ትሰራቸው የነበሩ የ lip sync ቪዲዮዎች ነው።
እጅ ዳብሰኝ ዞሮ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ ልበል ሐኪሜ ልበል።
ያወጣችው music video ብዙ view ያላገኘው ጡቶቿን ባለማሳየቷ መሆኑን ሆፕ ኢንተርቴይንመንት ገልጾልናል።
ከዛ እንደዚህ አይነት ቪዲዮ እየሰራች ብዙ view አላገኘ ስትል ቀጥላ ፓንት የምታክል ቁምጣ እያደረገች የጭኗን ጡቷን እያሳየች በወልፍ በጣም የተጨነቀውን የአበሻ ሕዝብ ወንዱን ለማማለል ሞከረች።
ኬነ ሚንጎለኖ ሚንጎለኖ።
ጨርቅና ልብስ በሞላበት አገር እርቃኗን የምትሄድ ልጅ ታመጫለሽ? ንገረኝ እስቲ።
ሚናንሰኖ ሚናንሰኖ ኬነ ሚንጎ።
እንዳለ ራቁት ማይወጣት ነገር የለም።
ኧረ እንደው የዝና መንፈስ እንደው የተወጋ ይሁን።
የዛሬ 3 ዓመት ጥምቀት በጃልሜዳ።
ሸፋዳ።
ይቺ መናጤ እንዴት እንዴት ነው የሚያመናቅራት?
ነጠላ የለበሰች አይቼ ኮረዳ።
አንቺ ወጣት ልጅ አይደለሽ እንዴ? አሁን ሴት ምንድን ነው እንዲህ ተንገፍጦ እንደ ነፍሰ ጡር መሄድ?
እዚህ ጋር ግን አንድ ነገር ልበል። ምን ሆናችሁ ነው? ቆይ ቲክቶክ ላይ ገብታችሁ search bar ላይ ዝም ብላችሁ type ሀበሻ ብላችሁ type ብታደርጉ የሚመጣው ነገር አሰቃቂ ነው።
Look, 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 look. Look, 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 look at this. Somebody come look at this. Look at this. Somebody come and look at this. Look at this.
መንጋው ብሶበት የለም እንዴ?
ሁላችንም ወደ ፈጣሪ መመለስ አለብን። እስከ መቼ በስጋ ፍላጎት ተርመጥምጠን እንኖራለን።
እንደዚህ አይነት content የምትፈልጉ ከሆነ ቲክቶክ ላይ ምን ታደርጋላችሁ? ማለት የራሱ website አለው። መቼም ባታዩት ይመረጣል፣ ግን የራሱ website አለው። እዛ ላይ ገብታችሁ ማየት ትችላላችሁ። ነው አበሻ ነው የፈለጋችሁት ማለት ነው። አበሻ እንደዚህ አይነት ቪዲዮ የሚሰራ ሰው በጣም አሳሳቢ ነው። ሴቶቹም ለዚህ መሰለኝ እንደዚህ አይነት ቪዲዮ በጣም post ማድረግ የሚያዘወትሩት።
ኧረ ያሳፍራል። እዝጎ የሚያሰኝ ጊዜ ነው።
እሱም አላዋጣት ሲል አንድ ቀን እንዴት አርጋ ከየት መጥቶላት እንደሆነ አላቅም፣ ምግብ አዘጋጀችና አንድ ትሪ ላይ አንድ እንጀራ አርጋ ወጣ የሆነች ነገር ወጣ ፈሰሰች። መጣችና ካሜራዋን አብርታ ያንን አንድ እንጀራ በሶስት ጉርሻ ጨረሰችው። እዚህ ጋር እንደምታዩት።
እንደው ቢያንስ ከመዋጥሽ በፊት አላምጪው፣ እህሉም መበላቱን ይወቅ።
ሆዳ የምን ማግበስበስ ነው? የተገኘ ሁሉ በአንድ አመድ መሆን አለበት?
ከዛ ይሄ ቪዲዮውን ባለበት ከ190 ሺህ በላይ view አለውና በዛን ጊዜ የሚመስለኝ ከነበሩት ቪዲዮዎች ውስጥ ከፍተኛ view የነበረው ይሄ ነውና okay ሰው የአበሻ ወንድ አፌን ስከፍት ይመቸዋል ማለት ነው ብላ ከዛ በኋላ post የምታደርጋቸው ቪዲዮዎች እንዳለ በጉርሻ ጉሮሮን እና አፍን መሰንጠቅ ነው ማለት ነው። በቃ አለቀ።
ጋኔልሽ እንደዚህ ሲጫወትብሽማ ዝም ብዬ አላይም። ጠዋት በሰንሰለት አስሬ ነው የማስጠምቅሽ።
ምን ከንፈርሽን ደግሞ ዛሬ ሊስትሮ ነው እንደ ቀባሽ?
አንቺ እኮ በጣም እኮ ህዝብ እኮ ማለት ነሽ። እውነቴን እኮ ነው የምልሽ።
እና ከላይ እንዳልኳችሁ እቺ ልጅ ያ 190 ሺህ view ያገኘው ቪዲዮን post ካደረገች በኋላ ቀጣይ post የምታደርጋቸው ቪዲዮዎች አብዛኞቹ ወይ ቂጧን ጥላ ጡቷን ጥላ ምናምን የምትሰራቸው ቪዲዮዎች ናቸው፣ ወይ ደግሞ ምግብ ስትበላ ነው። አንዳንዴ ደግሞ ምን ታደርጋለች? እንደዚህ ሁለቱን የሚያካተቱ ራቁቷን ምግብ ስትበላ ያለውን ቪዲዮ post ታደርጋለች። ነው ቪዲዮን እንትን ከማለታችን በፊት በመጀመሪያ ጡት ማስያዣ የሚባል ነገር አለ። ለማታውቁ ሴቶች ልንገራችሁ ብዬ ነው። በተለይ በተለይ እንደዚህ ሰው የሚበዛበት፣ ህፃን ልጆች ባሉበት፣ ቤተሰቦች የሚያዘወትሩበት ቦታ ላይ ጡት ማስያዣ ሳይደረግ መውጣቱ እኔ ለምን እንደሆነ አልገባኝም።
እቺ
ስዳደግ ባለጌ።
ይህንን መቼም የ16 ዓመት የ17 ዓመት ጎረምሶች ስታዩ አንተ ዝም በል እስቲ እባክህ እንደፈለገች ትልበስ ምናምን እያላችሁ ነው። ግን ስለዚህ ለእናንተ ብዬ ተዋለሁ። ላሽ ምን አይነት ሰው ነው ክትፎ ቤት ሄዶ ፓስታና ክትፎ የሚያዘው?
እንዲያው ግን
ግራ የተጋባ ነገር። ይሄ እኮ ሽሮን በዶሮ እንደመብላት እኮ ነው። ፓስታና ክትፎ አንድ ላይ ይሄዳል። ትንሽ አይከብድም?
ነውር አይደለም እንዴ?
ከዛ ደግሞ የምግብ ቤት ቁንቁንነት ደግሞ ከሁሉም ይገርማል። ለሁለት ሰው ሁለት ቆጮ ብቻ ነው የምታመጡት? ሶስት ሰው ቢኖር ሶስት ቆጮ ብቻ ነበር የምታመጡት ማለት ነው። ይሄን ያህል ከቸገራችሁ ቢቀርባችሁ ቆጮ ባይመጣስ?
ባይሰራስ?
ቢቀርስ?
ኧረ በስመ አብ በስመ አብ ትከፍተው የለ እንዴ አንተ?
ሆዳም ጅብ።
እኔ እኮ ያንቺ ልጅ ወንድ ነሽ ሴት ነሽ? እኔ ምንም አልገባኝም። እንዴት ነው ነገሩ?
መቼም ወንድማችን ደምሳሽን ታውቁታላችሁ ብዬ አስባለሁ። ነብይ ደምሳሽ። እሷ ግን የምታውቀው አልመሰለኝም። ለምን ነብይ ደምሳሽ ሲባል የምር ይሄ ብዙ ጊዜ የሚጾም፣ ስጋ የማይበላ፣ አትክልት ብቻ የሚመገብ ወይ ደግሞ የቆየ ምግብ ብቻ የሚበላ፣ በጸሎት ምናምን የታገ እንትን ያለ ሰው ነበር መስሎ የታያት መሰለኝ። ምክንያቱም ስጋ ካሳየችው ካመረቀነችው በኋላ ስጋውን በአንድ እንጀራ ጠቅልላ እንዳለ ክትፎም ማለት ነው በአንድ ጉርሻ ጨረሰችው። የሰው vacuum cleaner ይላል እንዲህ ነው እንግዲህ።
እኔ እኮ መጠጥ ብቻ ነበር shot የሚመስለኝ።
ለካ ምግብ shot ይደረጋል።
በጣም ከሁሉ የሚያሳዝነው ግን ነብይ ደምሳሽ ላይ እዩት ፊቱን፣ ልክ ስትጎርሰው እናቱ የሞተችበት ነው የሚመስለው አደነጋገጡ። ሰው እንደዚህ ሲሳቀቅ አይቼ አላውቅም። እኔን ወንድሜ መቼም ቤቱ ከገባ በኋላ ይህችን ልጅ መቼም እንዴት እንደረገማት፣ ክሪሽና ይድፋሽ፣ ሺቫ ይደምስስሽ፣ ጌታ ይድፋሽ፣ ምናምን ቡዳ ዞራስተር ይድፋሽ እያለ መቼም ሲረግማት ነው ያደረው።
We could have been a good couple. We could have had something special. But you one crazy ass bitch.
እንደው በጣም ያሳዘነኝ እሱ ነው ከሁሉም ከሁሉም። ምክንያቱም እስቲ መጀመሪያ ጡቷን እያሳየች አስጎመዠችው፣ እሺ አልን። ከዛ ክትፎን ጠቅልላ በአንድ ጉርሻ ጨረሰች፣ እሺ አልን። አልበዛም ወይ? ነብይ ደምሳሽማ እንደዚህ ስጋ እያየ፣ ስጋ ሲበላ እያየ እንዲህ አምሮትማ አይቀርም። ለነብይ ደምሳሽ ፍትህ እንላለን በእውነት።
ፍርድ ቤት ሰበር ቸቢ ችሎት በል አስፈላጊው ማጣራት ተደርጎ ከቻላችሁ ሸዋሮቢት፣ ካልቻላችሁ ዓለም በቃኝ እንድታወርዱልኝ።
ፍትህ ለነብይ ደምሳሽ መፈክር ነው፣ አውጡልኝ። ይሄንማ መቼም ቤቱ ገብቶማ ዛሬ ብቻውንማ አያድርም። የሆነ ስጋማ መብላት አለበት።
ስንት ሚሳይል አለ። ይሄኔ ከሩቅ ላይ የሚያኝ እኮ ደቡብ ኮሪያ ነኝ። ስንት ሰው አፍ ውስጥ ገብቻለሁ። እንዲህ ድንኳን ጥለን።
ሰላም ይንሳሽ። ሴትን ያመነ ጉም የጨበጠ ያሉት አባቶቻችን እውነታቸው ነው።
ብቻ ሄደን የአእምሮ በሽተኛ እንደዚህ ካሰቃየችው በኋላ ከዚህ በላይ ምን ታደርገዋለች ብላችሁ ታስባላችሁ? መቼም የቀራት እኮ የግድያ ሙከራ ማድረግ ነው አይደል?
አልቆረጥኩም ተስፋ፣ ስንት ዓመት ጠበቅኩሽ ላገኝ ስለፋ፣ ናልኝ ካልሽኝማ እመጣለሁ።
አልሞት አልኩ እንዴ?
ይኸው እንዳልኩትም ይህንን ምስኪን የሰው በሽተኛ በጉርሻ አንቃ ልትገለው ነው።
911 ምታል፣ 911 ምታል።
እኛ ነብይ ደምሳሽን ክፍታፍ ነው ሰው፣ ነብይ ደምሳሽ ክፍታፍ ነው ክፍታፍ ነው ሲለው የሚናገረው ነገር የማይረባ ስለሆነ ወይ የሚናገረውን ስለማያውቅ ነው ክፍታፍ የሚባለው። እንዳንቺ የምር እኮ literally ክፍታፍ ሆኖ አይደለም። እንዲህ ስል ደግሞ እየሰደብኳት አይደለም። ወንዶች ወገኖቼ ደግሞ እንዳትበሳጩ፣ ሴት ልጅ እንዴት ትሳደባለህ ምናምን እንዳትሉ። እቺ ልጅ እኔ አፍቅሬያት ባገባት እንኳን እንደሌላው ባል የኔ ፍቅር፣ የኔ ማር፣ የኔ ወተት፣ የኔ ምናምን አይደለም ምላት፣ የኔ ክፍታፍ እንዴት ነሽ ነው ምላት። ለምን ክፍታፍ ነቻ፣ ምን ልበላት ታዲያ?
የኔ ጉማሬ።
ይሄ የፍቅር ነው አጠራሪ፣ ክፍታፍ ስላት የፍቅር ነው እንጂ የስድብ አይደለም ለማለት ነው።
እሺ እሺ ያልንህ እኮ እሺ በቃ እሺ።
ከዛ ቀጣይ ቪዲዮ ላይ ደግሞ 20 እንቁላል ስበላ እዩኝ ትላለች።
By the way እንቁላል በእንጀራ ነው የምወደው፣ በእንጀራ። እና ይሄ 20 እንቁላል ነው፣ 20።
እቺ ቀዳዳ።
እኔ እንቁላል አፍቃሪ ነኝ።
እቺ
አጋሰስ።
አንደኛ አበሻ ኑሮ ስለተወደደ እንቁላል መብላት አቁሟል ብለሽ ነው። 20 እንቁላል ሲሰራ ምን ያህል እንደሚሆን አያውቁም ብለሽ ነው። ሌላኛው ደግሞ እንቁላል ስበላ በእንጀራ ነው የምወደው ምናምን የምትይው ማንን ለማታለል ነው? እስቲ ለምን ትዋሻለሽ?
ውሸታም አላቅሽም ወይ እዛ ሰፈር ውሸታም።
አንቺ ሰውንና እግዜርን ፈርተሽ ነው እንጂ ጥሬ ያልተቀቀለ እንቁላል ከነቅርፊቱ አትበይም ብታገኚ።
አላቅሽም እንዴ?
አሳማ።
ቤትሽ ውስጥ ያሉት ዶሮዎች ውስጥ እንቁላል የሚጥሉበት ሰዓት ላይ ሲደርስ ራስሽን በጨርቅ ሸፍነሽ መሬት ላይ አፍሽን ከፍተሽ እንደምተኝና ዶሮዎቹ የተከፈተው አፍሽን መሬት ነው ብለው አስበው መጥተው አፍሽ ላይ እንቁላል እንደሚጥሉ አንቺም የጣሉትን እንቁላሉን ጥሬውን እንደምትውጩ አልሰማንም አናቅም። ይሄንን
አውቃለሁ፣ ሰምቻለሁ። ልንገርሽ።
ማንን ልታታለይ ፈልገሽ ነው? ቆይ የዶሮቹን እንቁላል እያሳደድሽ ከመብላትሽ የተነሳ እኮ የሰፈሮች ዶሮዎች የአንቺ መምጣት ኮቴሽን ሲሰሙ እንደ ውሻ ኮቴሽን አውቀው faint ይበላሉ አሉ። ለምን ትዋሻለሽ? አንቺን እኮ መንግስት ቢያይሽ አፍሽን የነዳጅ ማጠራቀሚያ ነበር የሚያደርገው። ለምን ትዋሻለሽ?
ይች ንገሩኝ ባይ።
ግን ዝም ብዬ ሳስበው እቺ ልጅ የምትበላው ነገር እንዳለ ወደ ግንባሯ ነው መሰለኝ የሚሄደው። ከቪዲዮ ወደ ቪዲዮ ዝም ብላችሁ ብትሄዱ እያደገ የሚመጣው ግንባሯ ነው።
No, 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 no.
ያው አበላሏን ለመደገፍ ከፈለግን ማለት ነው እዚህ 300 ሄክታር ግንባሯ ላይ ግማሹን ከፍለን ለስንዴ፣ ግማሹን ጤፍ፣ ግማሹን ደግሞ ሰንጋዳ ምናምን መዝራት አለብን ግንባሯ ላይ፣ ካለበለዚያ አንችላትም።
እሱስ እውነት አለ።
ወይ ደግሞ አዳነች አቤቤዬ መብራት ያልተተከለበት ይኸውልሽ ያለማ ባዶ መሬት አግኝተንልሻል፣ ነይና እስቲ ሰንዳ ሰንዳ አድርጊ።
በቃ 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 በቃ።
መቼም እቺን ሴትዮ የማታውቁ ካላችሁ ዝም ብላ ምግብ መብላት አይደለም፣ በትዕዛዝ ምግብ ትበላለች። ለምሳሌ አንደኛው ቪዲዮ ላይ comment ከተደረጉት ውስጥ አንዷ ዊንታና የምትባል ሴት ወንድማችን ምን ብላ post አድርጋለች?
እነዚህን ምግቦች ደግሞ ለእኔ ብይልኝ እና ቪዲዮ እንትኑ ላይ በ emoji ያስቀመጣቻቸው ምግቦች ሙዝ፣ cucumber ምናምን፣ ዙኪኒ ምናምን ምናምን አድርጋ በመደዳ ነው ያስቀመጠችውና እቺ ጀለሳችን ይህንን አይታ ምን ብላ አስባለች? Okay፣ እዚህ ጋር ዊንታና የምትለኝ ይህንን ምግብ እዚህ በተቀመጠበት ተርታ ብይ እያለች ነው ብላ አሰበች።
ለምንድን ነው የምነግርሽን የማሰሚው? አንቺ ሳታስቢ ስትቀሪ ነው የሚያምርብሽ።
እና እዚህ ቪዲዮ ላይ እነዚህ ምግቦች በተርታ ስትበላቸው ታሳየናለች።
የባሰ አታምጣ።
አንቺማ የሆነ ተልእኮ አለሽ።
እንዲያው ምንድን ነሽ? አንቺንማ check አስደርግሻለሁ። ቆይ ግድ የለሽም፣ ግድ የለሽም። ቆይ።
ብቻ እስኪ እዚህ ቪዲዮ ላይ ስንት አይነት ጉድ ደባልቃ እንደበላች ይኸውልኝ። መጀመሪያ ሙዝ በላች። ከዛ በኋላ የሆነ ፍሬ ነገር በላች። ስሙን አላውቅም ብቻ anchovies ነው የሚባለው እንደዛ፣ እሱ በላች። ከዛ ዝም አለን። ከዛ በኋላ ደግሞ cucumber በላች። እሺ ዝም አለን። ከዛ በኋላ ቸኮሌት ጨመረች። እሺ አለን። ከዛ ሎሚ ደባለቀችበት። ከዛ በኋላ lollipop አርጋ ጠባች። እሺ አለን። አልበዛም ወይ?
Stop it. Get some help.
እንዴ ቆይ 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 ቆይ፣ መጀመሪያ ላይ ሴት ልጅ ነሽ አይደል እንዴ? ሙዝ ቀጥታ አይጎረስም። ሴት ከሆንሽ ነውር ነው፣ ብልግና ነው። እንደዚህ ከጎን ነው የምትበይው። የሙዙ ሲሆን እሺ ቶሎ ላጥ ላጥ አርጋ ገንደስ ገንደስ አርጋ በላችሁ እንላለን። ይሄ ዙኩኒ ግን የበላሽበት ደስ አይልም እውነት። አፏን በዙኩኒ መጠን ወጠራ ይዛ ምናምን ሌላ ነገር አስበሽ ነው? ብልግና ነው ወይ ነገር አልገባኝም እኔ በእውነት። እውነቴን ነው። ግን ኢትዮጵያ ውስጥ ጠንካራው ሰራተኛ የዚህ ልጅ ጨጓራ እንደሆነ ይኸውላችሁ በመጨረሻ ተመራምሬ ደርሼበታለሁ። ቻይና እንኳን እንደዚህ ልጅ ጨጓራ ጠንክሮ አይሰራም።
ውይ እንደው ሌሊቱን ሙሉ ስታላምጥ እንዲህ እኔ በውድቅት ማን ነው ጨርቅ የሚያለቀልቅ ብዬ ቀስ ብዬ ሄጄ ባጣራልሽ እንደው አፏ ውስጥ እህሉ ሞልቶ ርያል
እኔን
እንደው ሟ ሟ ሟ ስታደርግ ውይ።
ቅድም ያልኳችሁ ደግሞ ዶሮዎች እንቁላል ጥለው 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 ከጨረሱ በኋላ ሲያርጡ ምን ይሆናሉ ብላችሁ ለጤንነታቸው ለደህንነታቸው የተጨነቃችሁ ሰዎች ካላችሁ ደግሞ ምላሹን ይዤላችሁ መጥቻለሁ።
Ça va, t'es là, toi? Je suis contente qu'elle vient. Je me demande si Dr. Chris est pas trop vite. T'as vu qui est revenu? Qu'est-ce qu'il y a?
እንዴት አይነት ጉድ ነው! አቤት ቸሩ መድኃኔዓለም፣ አቤት ቸሩ መድኃኔዓለም።
ያንቺ በዛ።
መጋዘን ሆድ።
ይህንን ቪዲዮ ካየሁ በኋላ ትንሽ እፎይታ ተሰምቶኛል። አንደኛ ለዶሮዎቹ እፎይ ያልኩት ደግሞ ሁለተኛው ምክንያት ምንድን ነው? ልጅ የዶሮ ወጥ አሰራር process ን የምትታገስ አልመሰለኝም ነበር። ማለት ነው ዶሮ ከታረደ በኋላ ያው ብቻ ቀን ይፈጃል ዶሮ ወጥ ሲሰራ በእኛ ባህል አይደል? ይሄን ሁላ ቁጭ ብላ ትታገሳለች ብዬ አላስብም ነበር። እንደኔ ቅንጭላት እኔ ያሰብኩት ምንድን ነበር? ልክ ዶሮ ከታረደ በኋላ በጣም ትዕግስት ስለምታጣ እንደ ውሻ ዶሮውን ከነላባው መብላት ትጀምራለች ብዬ ነበር። ግን እግዚአብሔር ይመስገን ዘመናዊ ሴት ናት። ደግሞ እንዴት አጥንቱን አፍ የምር አፏ ግን እስካሁን ስቀልድ አፏ ግን የምር ሰፊ ነው።
ኧረ እባክህ ተው እንጂ።
ሙሉ ዶሮን እኮ ወደ ጎን ከተተችው እንዳለ የቀሩ እኮ ጫፍ ላይ ያለው እንትን ብቻ ነበር። አንቺን ያገባት አድሏል። በስመ አብ።
ስሪያ ላይ እንዳሉ ውሾች፣ ስሪያ ላይ ያሉ ውሾች እኮ ነው የሚመስሉት። ኧረ ጎበዝ፣ ይሄ ግንብ ሊፈርስ ነው፣ የቤት ሊፈርስ ነው ጎበዝ።
እዚህኛው ቪዲዮ ላይ ደግሞ እኔን ያገባ ወንድ እንዴት እንደታደለ ብላ አላቅም ባልቸግሯት ይሁን አላቅም ብቻ ወንዶች እሷን ለምን ማግባት እንዳለባቸው የሚያሳይ ቪዲዮ ትሰራለች።
By the way እኔን ያገባህ ልጅ ታድለሃል። አይገርምህም?
ድህነት እንደ እባብ ከእግር እስከ ራሴ ጥምጥም ብሎብኝ አብሬው በኖርኩኝ። እውነቴን ነው የምልሽ አንቺን ከማገባ።
አንቺን ያገባ ምናምን እያላችሁ እንትን የምትሉ ወንዶች ማለት ነው። እና እኔ ጠዋት እየተነሳሁ ገንፎ ሰርቼ አበላሃለሁ። ገባ ለራሴ ስል ማለት ነው።
I knew it! ጥቅመኞች።
ገንፎ አሁን ከአንቺ ተርፎ ባልሽ ሲበላ ታየኝ እኮ። ምናልባት የድስት ጥርግራጊ ከደረሰው ጥሩ ነው።
እና ሆዴን ስለምወድ።
አትይኝ።
አንተ ብቻ አስቤዛውን አምጣ።
እሱም ጥሩ ነበር፣ ግን ምን መሰለህ በቂ የምግብ ክምችት አለን ብዬ አላስብም።
አንተ ብቻ አስቤዛውን አምጣ አለች እኮ። እንደው ሀብታም sugar daddy እፈልጋለሁ አትይም? ምን ያክደረድርሻል? ያንቺን ሆድ የሚችሉት እንደ አላሙዲን እንደ ዳንጎቴ ያሉት ናቸው። እነሱ ደግሞ አፈሰፊ አይፈልጉም። እነሱ የሚፈልጉት ምግብ ያላሰፋው ጠባብ አፍ ነው። እንዲህ ስል ደግሞ ሌላ ነገር እንዳታስቡ፣ እኔ ከከንፈሯ ከአፏ ጋር ነኝ፣ ሌላ ቦታ እንዳትሄዱብኝ። ሆ።
እየሰራሁ አበላሃለሁ። ምንድን ነው አብረን እንበላለን።
እዝጎ ውሸት፣ እዝጎ ውሸት። አሁን በቃ ቡትርፍርፍርፍ ያለ ውሸት ነው የመጡት።
ማለት እንደምንድን ነው ጊዜ የምትዳደዱት?
ምን አልሽኝ?
ማለት እንደምንድን ነው ጊዜ የምትዳደዱት?
ይቺ ንፍፊታ።
ሴት ስትበላ በቃ የሆነ ምቀኝነታችሁ ነው የሚቀሰቀሰው።
ዝበይ ሂጅ ይቺ።
ቀንቀናም።
ሰው የሚወቅስሽ ይኸውልሽ ስለበላሽ ወይ ሴት ስለሆንሽ ምናምን አይደለም። እንደ ባህል ሴት ልጅ እንደዚህ አይነት ነገር ስትሰራ ልትወቀስ ትችላለች። ምክንያቱም ያልተለመደ ስለሆነ ነው። ሁለተኛ ደግሞ ስርዓት የሚጠበቀው ከሴት ነው። ወንድ ልጅ እንደፈለገ ቢጨማለቅ ከወንድ የሚጠበቅ ነገር ነው። ለምሳሌ አንቺ የምትሰሪውን ስራ የሚሰራ እንደ አንቺ አፉን አስፍቶ በአፉ መስፋት ብቻ የሚተዳደር ልጅ አለ። ማነው ማስተር ምናምን የሚሉት ማለት ነው። እሱ ሰውየው መብላት ነው ስራው። አምስት ጁስ ብቻውን ደቅ ብሎ ይጠጣል ምናምን፣ የሰው ጭንቅላት የሚያክል ይጎርሳል ምናምን፣ ማንም ወፍ ብሎት አያውቅም። ምክንያቱም የሚጠበቅ ነገር ነው ከሱ። Comment ላይ ገብተሽ ብትሄጂ እሱን የሚሰድቡትን ስድብ ነው አንቺን የሚሰድቡሽ፣ ለየት ያለ ነገር የለም። ስለዚህ ከጾታ ጋር የሚገናኝ ነገር አይደለም ነው። ወጣ ያለ ነገር የምታደርጊ ከሆነ ወጣ ያለ ስድብ ይጠብቅሻል፣ የሚጠበቅ ነው። የመረጥሽው ጨዋታ ይሄ ከሆነ በጨዋታው ህግ መመራት አለብሽ ማለት ነው። አንቺ የመረጥሽው ምንድነው? እንደ ወንድ act ማድረግ፣ እንደ ወንድ ልጅ መጉረስ ምናምን። ስለዚህ ህብረተሰቡ social media ላይ ያለው ሰው እንደ ወንድ ልጅ treat ሲያደርግሽ አትበሳጭ። የሰው አስተያየት የማይመችሽ ከሆነ ደግሞ በጣም ብዙ ሴት ቲክቶከሮች አሉ። እንደነሱ ሄደሽ እነሱ የሚሰሩትን ስራ መስራት ነው። አብዛኞቹ talent አላቸው። እነሱን አይተሽ ከእነሱ ተከትለሽ መስራት፣ ለማሳቅ ሞክሪ ምናምን ምናምን።
እበላለሁ።
እሰይ ጎበዝ።
አይ አይሆንም፣ እኔ አፌን እየከፈትኩ ነው መታወቅ የምፈልገው ካልሽ ደግሞ አፍሽን በመክፈትሽ የሚመጣብሽ ወቀሳ ሲኖር ደግሞ አይ እኔ ለምን ሴት ነኝ እኮ ለምን እንደዚህ ይባላለሁ ምናምን ማለት አያስፈልግም። በቃ እኔ በአፌ ነው መታወቅ የምፈልገው ካልሽ ሜዳውም ፈረሱም ግጦሹም ያውልሽ፣ ሂጂና ከፈረሱ ጋር እየታገልሽ ጋጪ።
ይገርምሻል፣ አህያ ነች ዋና ዳውላ።
ብቻ እሷ እንደምትጠቀልለው እንጀራ ይህንን ቪዲዮ ጠቅለል እናርገውና በቀጣይ ቪዲዮ ላይ እንደዚህ የምታውቋቸው ቲክቶክ ላይ ያሉ፣ ዩቲዩብ ላይ ያሉ ቅጥ ያጡ ግራ የገባቸው የተመናቀሩ ሰዎች ካሉ comment ላይ አስቀምጡልኝና እንደዚሁ አብረን የምናላግጥባቸው ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ወደዚያ ሂዱልኝ። ቻው።
Guys፣ ለጤና ሙዝ መብላት ጥሩ ነው እና በጣም አሪፍ ነው። ከዛ ይሄ ልጣጩ ራሱ ፊታችሁን ብትቀቡት።